እንዴት ውላችኋል? የተከበራችሁ አድማጮቻችን፣ ይህ የማህበራዊ ዋስትና ፕሮግራማችን ነው። የማህበራዊ ዋስትና ፕሮግራማችን የመንግስት ሰራተኞች ማህበራዊ ዋስትና አስተዳደርና የኢትዮጵያ ብሮድካስቲንግ ኮርፖሬሽን በመተባበር በኤፍኤም አዲስ 97.1 ሬዲዮ የሚያቀርቡላችሁ ሳምንታዊ ፕሮግራማችን ነው። ሙስናና ብልሹ አሰራርን ለመከላከል የመንግስት ሰራተኞች ማህበራዊ ዋስትና አስተዳደር እያከናወናቸው ያሉ ዋና ዋና ተግባራትን እንቃኛለን። ዘነቡ አደም ነኝ። ከኔ ጋር ቆይታ እናድርግ። ሙስናና ብልሹ አሰራር እዚህም እዛም የሚታይ የተቋማት ማነቆ እንደሆነ ይነገራል። ከዚያም ሲያልፍ የሀገርንና የሕዝብን ሀብት ለግል ጥቅም በመዋል ብዙዎችን ችግር ላይ ይጥላል። የመንግስት ሰራተኞች ማህበራዊ ዋስትና አስተዳደርም በተቋሙ የሚገኙ ሰራተኞች ከሙስናና ከብልሹ አሰራር ርቀው ማህበረሰቡን በቅንነት እንዲያገለግሉ ጥረት እያደረገ ነው ብለውናል። በተቋሙ የስነ ምግባርና የጸረ ሙስና ዳይሬክቶሬት ዳይሬክተር ወይዘሮ ዘውድነሽ ለገሰ።
በተቋማችን ቀደም ሲል ሙስናና ብልሹ አሰራርን ለመከላከል የተለያዩ ስራዎች ተከናውነዋል። ከዚህ መሀል ለኃላፊዎችና ሰራተኞች የግንዛቤ ማስጨበጫ ስራዎች በየደረጃው ተሰርተዋል። በዚህ በ6 ወር ውስጥ የሀብት ምዝገባ ስራን ሙሉ በሙሉ ሰራተኞች እንዲያስመዘግቡ፣ ነባሮች ደግሞ በየ2 ዓመቱ እድሳት የሚያስፈልጋቸው እንዲታደስና በተቋሙ ለሙስናና ብልሹ አሰራር ክፍተት ይፈጥራሉ ተብለው በተለዩ ሂደቶች ላይ ጥናቶች ተደርገዋል። አንድ አራት ጥናቶች በተቋም ደረጃ ተጠንተው ተግባራዊ እየተደረጉ ይገኛሉ። በተጨማሪም በተለይ የሙስና ባህሪው ተለዋዋጭ ስለሆነ በተለያየ ጊዜ ይህንን የሚመጥን ስራ መስራት ስላለብን ሙስና ከተፈጸመ በኋላ ያንን ተከታትሎ የጠፋውን ንብረት ለማስመለስ ሰዎችንም ተጠያቂነት ለማምጣት በጣም ከፍተኛ ገንዘብና ጊዜም ስለሚወስድ ይህንን የተቋሙንም ንብረት ከብክነት ለመከላከል ሙስና መከላከል ላይ በደንብ ተቋሙ በሰፊው እየሰራ ይገኛል።
የፌዴራል የስነ ምግባርና የጸረ ሙስና ኮሚሽን የተለያዩ ሀገሮችን ልምድ በመቀመር ሶስት የማሻሻያ አዋጆችን ለኢፌዴሪ የሕዝብ ተወካዮች ምክር ቤት በማቅረብ ጥር 5 2007 ዓ.ም እንዲጸድቅም አድርጓል። በዚህም መሰረት ተቋማት በየመስሪያ ቤቶቻቸው ያለውን የስራ ሂደት ጤናማነትን መፈተሽ አለባቸው። የመንግስት ሰራተኞች ማህበራዊ ዋስትና አስተዳደርም ላለፉት 6 ወራት በጥቆማ መስጫና በሌሎች መንገዶች ጥቆማዎችን እየተቀበለ የማጣራት ስራን ሲሰራ ቆይቷልም ብለውናል ወይዘሮ ዘውድነሽ።
የጥቆማ መስጫ ዘዴዎች ፊት ከምንሰጥባቸው በአካል ሰዎች በፖስታ፣ በኢሜይል፣ በስልክ የሚሰጡበት ሂደት ነበረ። በቴሌግራምም ታግዘው። አሁን ግን ተቋሙ ባለማው የጥቆማ መስጫ ዘዴ ተደራሽ ሆኖ እስከታች በቴክኖሎጂ በመታገዝ ጥቆማው ገና ሲታቀድ ወንጀሉ ከመፈጸሙ በፊት ምንም ስልክ ወጪም ሳይኖርባቸው ወደኛ መምጣትም ሳያስፈልግ ተቋሙ ባዘጋጀው የጥቆማ መስጫ ዘዴ ላይ ኮምፒውተሮች ላይ በተቋሙ ባዘጋጀው ጥቆማ መስጠት እንዲችሉ ተደርጓል ማለት ነው። እዚህ ላይ እንግዲህ ተቋሙ ይህንን የጥቆማ መስጫ ተደራሽ ሲያደርግ እያንዳንዱ የተቋሙ ባለድርሻ አካላት ሊሆን ይችላሉ፣ ሰራተኞቻችን ሙስና ገና ሲታቀድ ወይም ተግባሩ ወንጀሉ ሊፈጸም ሲል ሲያይ ጥቆማ እንዲሰጡ ኃላፊነታቸውን እንዲወጡ ነው የምንለው። ይህ እንግዲህ application ስራ ላይ ከዋለ እነሱ ከተጠቀሙበት ነው ስራ ላይ የሚውለው። በተቋሙ ደግሞ አንድ በስነ ምግባርና ጸረ ሙስና ኮሚሽን በፊትም የተረጋገጠው እኛ ጋር የሚመጡ ጥቆማዎች ትክክለኛነት ተረጋግጠው በበላይ አመራሩ ወዲያው ነው እርምጃ የሚወሰደው ማለት ነው።
የፌዴራል የስነ ምግባርና የጸረ ሙስና ኮሚሽን በአዋጁ ካካተታቸው አዋጆች ውስጥ ከሕዝብ የተሰበሰበ ወይም ለሕዝብ የተሰበሰበ ገንዘብ፣ ንብረት ወይም ሌላ ሀብትን የሚያጠቃልል ነው። በዚህም የመንግስት ሰራተኞች ማህበራዊ ዋስትና አስተዳደር መስሪያ ቤትም የሀብት ምዝገባውን በቴክኖሎጂ የታገዘ እንዲሆን ጥረት እያደረገ ነውም ብለውናል።
በተለይ በዚህ አመትም በዛኛው አመትም ይሄ ሀሰተኛ ሰነድ መገልገል ላይ የእኛ ተቋም እንደ ማንኛውም ተቋም የመንግስት ተቋም ተጋላጭ ነው። ይህንን ለመከላከል የሰራተኞቻችንን የትምህርት ማስረጃ ሙሉ በማጥራት ላይ እንገኛለን። የሀሰተኛ ሆኖ የተገኘውንም ወዲያው እርምጃ የመውሰድ እንትን እየተሰራ ነው። ስለዚህ አብዛኛው ሰራተኛ ከዚህ ሀሰተኛ ሰነድ መገልገል ተቋሙንም ነጻ ተገልጋዮችም እውቀት ባላቸው ቀልጣፋና ምንም ምልልስ በሌለው አገልግሎት እንዲያገኙ የማድረግ ስራ እየተሰራ ይገኛል ማለት ነው እስካሁን ባለው። በተጨማሪም ደግሞ ሀብት ምዝገባን እኛ በ manual ነው በፊት ሲሰራ የነበረው። ስነ ምግባርና ጸረ ሙስና ኮሚሽን ዳርስ የሚል application አዘጋጅቷል ወደ ዲጂታል ለመቀየር። እሱም ለተቋማችን ሁለት ባለሙያዎች ስልጠና ተሰጥቷል። በየደረጃው የሚገኙ የሀብት ምዝገባ ስራውን ኮሚሽኑ ባዘጋጀው እንትን ላይ እያስመዘገብን እንገኛለን ማለት ነው። ስለዚህ ያላስመዘገቡ ሰራተኞችም ያው ግንዛቤ እየተፈጠረ እያሳየን ሰፊ ስለሆነ ተቋሙ ኮሚሽኑ ባስቀመጠው ጊዜ ገደብ ሁሉም ሰራተኞቻችን በየደረጃው የሚገኙ እንዲያስመዘግቡ የሚል በዚሁ መልእክቴን አስተላልፋለሁ።
ባለፈው ዓመት ከፌዴራል የስነ ምግባርና ጸረ ሙስና ኮሚሽን አስተዳደር መስሪያ ቤቱ እውቅና ያገኘ ሲሆን ለዘንድሮ የስራ እንቅስቃሴም የበለጠ መነሳሳት ፈጥሮልናል ብለዋል ወይዘሮ ዘውድነሽ።
ባለፈው ተቋሙ እውቅና አግኝቷል። ያ እንደ ማበረታቻ ተነሳሽነትም በሰራተኛውም በአመራሩም በእኛም በመከታተያ ክፍሉ በኩል ትልቅ ተነሳሽነት ነው የፈጠረው ማለት ነው። ቅድም ያነሳ ነው አሁን በቴክኖሎጂ መታገዝ በፊት በ manual የምንሰራቸውን ወደ ቴክኖሎጂ ተደራሽ ቆማን ያልነው በፊት በስልክ በፋክስ በምናምን ነው የምንለው። ይሄ ደግሞ በቴክኖሎጂ የመታገዝ ሰዎች ሙስናና ብልሹ አሰራርን ቅድም እንዳልኩት በተግባር ከሆኖ ሀብትና ንብረት ከሚባክን እዚሁ ጋር የመከላከል ስራን እንድንሰራ ያገኘነው እውቅና more ለተሻለ እንትን እንድንሰራ የበላይ አመራሩም የመከታተያ ክፍሉ የሚሰራው ኮሚሽኑ የሚሰጠውን አቅጣጫ ወደ ስራ የመውሰድ አንዱ በ manual የምንሰራው ወደ ቴክኖሎጂ የመፈጸም የሚመጡ ጥቆማዎች ወዲያው ነው የሚጣሩ። ጥቆማ ይሰጣል፣ እርምጃ የመውሰድ ነገሩ በጣም እንትን ነው። አሁን የትምህርት ማስረጃን ቅድም በሐሰተኛ ሰነድ መገልገል ያልኩትን በተወሰነ ነው የጀመርነው። አሁን ግን ሙሉ በሙሉ የተቋሙን ሰነድ በሐሰተኛ ሰነድ የመገልገል የማጥራት ስራ more ስራችንን ያበረታታ፣ ጥቆማን ብቻ ቁጭ ብሎ መጠበቅ ሳይሆን የመከላከል ስራ የመስራት ሰራተኞች በስነ ምግባራቸው ምስጉን እንዲሆኑ የማድረግ የሰሩ ሰራተኞች ሰሜኑ ክፍል በነበረው ደሴ ላይ የእኛ ጥበቃዎች አሁን እውቅና ተቋም ያዘጋጀላቸው በጣም በዛ በጦርነት ውስጥ ቁጭ ብለው ሁለት ጥበቃ እንግዲህ አነስተኛ ደሞዝ ያላቸው ለተለያየ ኢኮኖሚም የተጋለጡ ናቸው። ቁጭ ብለው ያ እንትን እስኪያልፍ ተራ ሳይጠብቁ እህል ውሃ ሳይሉ ቁጭ ብለው ነው ንብረት ሲጠብቁ የነበረው። የተቋሙ ንብረት ምንም ሳይዘረፍ ሰራተኞች ተቋሙ ላይ ያላቸውን እምነት የመጨመር።
ከአገልግሎት ማሻሻል ጋር በተገናኘ ተግባር ላይ የዋሉ አዳዲስ አሰራሮች ከሙስና አንጻር ተጋላጭነታቸው እየታየ አስፈላጊው እርምጃ እየተወሰደም ይገኛል ብለዋል ባለሙያዋ።
አገልግሎቱን የማሻሻል ስራ እየሰራ ነው ከቴክኖሎጂ ጋር። በፊት በፖስታ ቤት ክፍያ የሚፈጸመውን ወደ ባንክ ከዛም ወደ ተለያየ ተደራሽ ወደ ተገልጋዩ የሚሄድበት አሰራሮች ደግሞ ሲዘረጉ ከሙስናና ብልሹ አሰራር ቅድም ያልኳቸው አንዱ ጥናት ኦፕሬሽኑ ላይ ነው የተሰራው ማለት ነው። ባንክ ክፍያ ጋር ሲሄድ ምን ክፍተት አለ፣ አበል ሲወሰን ምን ክፍተት አለ የሚል የእኛ ክፍል ተከታትሎ እነዛ አሰራሮች ምን ያህል ከሙስናና ብልሹ አሰራር የጸዱ ናቸው። ጥናቱን ተቋሙ ሪፎርም ላይ ነው የሚያሻሽለው መመሪያዎች አሉ፣ አዋጅም አለ። እዛ ላይ የእኛ ጥናት እንደመነሻ ሆኖ እንደውም እንደ አንድ እንትን እንደ ግብአት የመመሪያ ግብአት እንዲሆን በከፍተኛ አመራሩ የማድረግ ስራም እየሰራ ነው።
እኛ እንግዲህ እድለኛም ሆነን ኮሚሽኑን በጣም ድጋፍ ከሚሰጠው ተቋም አንዱ ነው። የበላይ አመራሩን commitment አለው። ይሄ መከታተያ ክፍል ውጤታማ እንዲሆን በየደረጃው ያለ አመራርና ሰራተኛም ያንን commitment ሲወስድ ነው፣ ይህን ክፍል ሲደግፍ ነው እና ተቋሙ ከሙስናና ብልሹ አሰራር ከዛም ከኛ ተቋም አልፎ እንደ ሀገርም ኃላፊነታችን የምንወጣውና በተለይ ይህን እውቅና ካገኘም በኋላ ተገልጋዮች አገልግሎት እንዴት ያገኛሉ? ቀልጣፋ ነው ወይ? አገልግሎት መጓተት አለ ወይ? እዛ ጋር የሚፈጠረውን ከሙስናና ብልሹ አሰራር እያየን የተገልጋይ አስተያየት እየቀመርን ለበላይ አመራሩ እናቀርባለን።
የኦዲት ስራ እንዲከናወን ማገዝ፣ ሌሎች ከሙስናና ከብልሹ አሰራር ጋር የተገናኙ እንቅስቃሴዎች ካሉም ተለይተው በትኩረት ይሰራባቸዋልን ብለውናል ወይዘሮ ዘውድነሽ።
የኦዲት ትግበራዎች እንዲተገበሩ ኦዲት ክፍል ኦዲት ያደርጋል። ያን ኦዲት ተግባራዊ እንዲሆን እንደ አንድ እንትን ይዘን ነው ይሄ መከታተያ ክፍሉ የሚሰራው እና የተለያዩ ሪፖርቶች እናወጣለን። እኛ ባወጣነው ሪፖርት አመታዊም በ6 ወር፣ በ3 ወር፣ በ9 ወር ፕሮግራም ይሰጠናል። እዛ ላይ እናቀርባለን። እንደውም ለብቻ ተሰጥቶን ነው ለእኛና ለኦዲት ክፍል ልዩ ልዩ ይሄ እንትን ማለት ያለባቸውን እዛ ላይ ውይይት ተደርጎ ማስተካከያ አቅጣጫ ሁሉ ይሰጥበታል እና በላይ አመራሩ ይሄ እውቅና መገኘቱ ተነሳሽነት የፈጠረ ነው። አሁንም ያው የሙስና ስራ የሚያቆም ስላልሆነ አጠናክረን የምንቀጥለውና ሁሉም ሰው ድጋፉ እንዲያደርግልን ይገባል የሚል ነው ያለን።
የተቋሙ ሰራተኞች በመላው ሀገሪቱ የሚገኙ እንደመሆኑ የሀብት ምዝገባ ስርዓቱም የተቋሙ አሰራር በፈቀደ ልክ እየተከናወነም ይገኛል ብለውናል።
የሀብት ምዝገባን በተመለከተ እኛ በተቋም ደረጃ የምናደርገው ያው ለሰራተኞች በዚህ በኮሚሽኑ ባዘጋጀው application ላይ ግንዛቤ መፍጠር ነው። ተቋሙ ወደ ቴክኖሎጂ የተጠጋ ስለሆነ ተሰብስቦ አሁን እኛ ጋር መጥቶ ኮሚሽኑ ይሄ office በሚል ያዘጋጀው ኮድ ይሰጣል። Profile የኮሚሽኑ እንትን ውስጥ ገብተን ሁለት ሰው ነው ለእኛ የተሰጠን ኮድ። እዛ የኮሚሽኑ እንትን ላይ መግባት የሚችል እያንዳንዱን ያንን ገብተን ለእያንዳንዱ profile ኣቸው ሞልተን ኮድ መስጠት አለብን ወደ ምዝገባ ለመግባት ማለት ነው። እሱን አሁን እያስገባን ያለ ነው። ስልጠናም ሰጥተናል። አሁን ቴክኖሎጂ በመታገዝ እኛ video conference ነው የምናደርገው። አሁን ደግሞ በድምፅ የታገዘ ቪዲዮ ተቀርጿል እና ያንን ሁለቱንም የጥቆማውንም ይህንንም እያንዳንዱ ሰው ሲሞላ ስልጠና ላይ እንኳን ግንዛቤ ባይኖረው ይህንን ሲዲ በእያንዳንዱ በቅርንጫፋችን አለ ማለት ነው። እሷን ግር ያለው ነገር ካለ ስልጠናው በተጨማሪ ሆኖ ይህንን እያዳመጠ ይሞላል ማለት ነው። የእኛ ስራ ያንን ሰራተኞች እንዲያስመዘግቡ ማድረግ ነው። ሀብቱም ትክክለኛ ነው ወይ የሚለው verify የሚያደርገው ጸረ ሙስና ኮሚሽን ነው። የእኛ ተቋም ሰፊ እንደሆነ ይታወቃል። ግን እኛ ካለን ከፊቱም ተሞክሮ አንጻር ኮሚሽኑ ካስቀመጠው ጊዜ ገደብ ወዲህ እንጨርሳለን ከፋፍለን። አሁን ሰራተኞች እሱን እየሰሩ ነው። ስለዚህ እስከ ሰኔ 15ም ላንጠብቅ እንችላለን። ኮሚሽኑ ያስቀመጠውን እንትን ለማሳካት የበላይ አመራሩም እየተከታተለው ነው። የራሱንም ሞልቷል፣ እኛንም እያገዝን ስለሆነ ኮሚሽኑ ካስቀመጠው ጊዜ ገደብ ወዲህ እንጨርሳለን የሚል ነው። Verify የሚያደርገው ያው ኮሚሽኑ ስለሆነ ለእኛ ያልተሰጠ ስልጣን ነው።
የሀብት ምዝገባና ንብረት ቁጥጥር በአስተዳደሩ መስሪያ ቤት ከተደረገ በኋላ ሰነዶችን በመለየት በስነ ምግባርና ጸረ ሙስና ኮሚሽን ማረጋገጫ እንዲያገኝ ይደረጋል። ሂደቱም ይፈተሻልን ብለዋል ወይዘሮ ዘውድነሽ።
ተቋሙ ሰፊ ነው። ንብረት ላይ በተደጋጋሚ ዋና መስሪያ ቤት ብቻ ሳይሆን region ጽሕፈት ቤቶችንም check እናደርጋለን፣ ጥናት እናደርጋለን። ጥናት ማድረግ ብቻ አይደለም፣ ከኮሚሽኑን ባለሙያ እንወስድና ያንን ጥናት ከስነ ምግባርና ጸረ ሙስና ኮሚሽን ትግበራ እንሰራለታለን። ያጠናነው ጥናት ያስቀመጥነው መፍትሄ ሀሳብ ምን ያህል ተተግብሯል የሚል አስቀምጠናል ማለት ነው። አሁን ባለፈው 6 ወር እንትን ላይ ኮሚሽኑም አይቶታል ሰነዶቹን፣ በእነሱም ተረጋግጧል። ሄደን በተግባር ምን ያህል ተግባራዊ አድርጓል ያ ጽሕፈት ቤት፣ እኛ ያጠናነው ጥናት ግዢም ያጠናናቸው አሉ። ምን ያህል ግዢ ክፍተቱ ላይ እንትን አድርጓል፣ percent አስቀምጠን ነው ይሄን ያህል percent እስከ 80% ይሄዱ አሉ፣ 70% በትግበራ ስናየው ማለት ነው። እዛ ላይ ክትትል ስላለ አሁን ወደ ትግበራ ዋና መስሪያ ቤትም ግዢ ላይ ሰርተናል። እሱም ትግበራም ተሰርቷል። ይህን ስትሰራ በኮሚሽኑ እንዲፈተሽ ነው የምናደርገው። በእኛ ብቻ ሳይሆን ሌላ አካል መጥቶ ምን ያህል ነው ተግባራዊ ያደረጉት የሚለው አይተው ነው ያኔ እውቅና የሰጡት።
አዳዲስ አሰራሮችም ጭምር የስራ ሂደታቸው ላይ ክትትልና ቁጥጥር በማድረግ ሰፊውን ተገልጋይ በአግባቡ ጥያቄው እንዲመለስለት ወይም ጉዳዩ በአግባቡ እንዲታይለት ይደረጋል። የአስተዳደር መስሪያ ቤቱ ሰራተኞች የትምህርት ማስረጃም ትክክለኛነቱን እያረጋገጥን ነው ብለውናል። የአስተዳደር መስሪያ ቤቱ የስነ ምግባርና ጸረ ሙስና ዳይሬክቶሬት ዳይሬክተር ወይዘሮ ዘውድነሽ ለገሰ።
የባንክ ክፍያን በተያያዘ እኛ ያጠናነው ጥናት እስከዛ ነው። አሁን የተጀመረው ብዙ ክፍተት የሚባል ነገር የለውም። እዛ ጋር ያው ተገልጋዮች ገና ወደዛ እየሄዱ ነው። በአብዛኛው ገብተዋል። ግን እኛ check ያደረግነው ሁሉ ችግር አለው ማለት አይደለም። ያው አገልግሎት አሰጣጣቸውም ሰው ደስተኛ ነው። ምንድን ነው ያመጣው እዛ በመሄዳቸው ተገልጋዩ ምን ያህል ረክቷል የሚለው ተደራሽ ነው። በፈለግን ጊዜ መውሰድ እንችላለን። በጣም ብዙ ነው የሚያነሱት ጠቀሜታው። ስለዚህ ይህ መከታተያ ክፍል ደግሞ አንዱ ሙስናና ብልሹ አሰራርን ስትከላከል የተገልጋይን እርካታ ማሳካት ነው። ስለዚህ ያንን እዛ ድረስ ነው የምናየው ማለት ነው። በተለይ ጥናቶች ላይ ትግበራ የተሻለ ነው እና ኮሚሽኑ ጋም የተረጋገጠ ነው፣ check ስለሚያደርገው ማለት ነው በየጊዜው። ይሄ የሀሰተኛ ትምህርት ወይም ሀሰተኛ ሰነድ መገልገል ላይ እንግዲህ ወደ 2400 ምናምን በላይ ነው ያለን ሰራተኞች። አሁን እስከ 1500 ምናምን የሚሆነው የተጣራ ነው ማለት ነው። ሌሎች አሁን እዚህ ላይ ያጋጠመን የግል ዩኒቨርሲቲ ላይ ክፍያ የመጠየቅ፣ በሰው ሲላክ ለአንድ ሰው አገልግሎት ክፍያ ይጠይቀዋል። በጣም ከፍተኛ ገንዘብ ማለት ነው። አሁን እሱን ያው እኛ ይህን እየተነጋገርን አላማውን እያስረዳን፣ ለምን ለመንግስት ተቋም ለዚህ ሁሉ ሰራተኛ መክፈል በጣም እንትን ይላል። አንዳንድ ይሄ የጸጥታ ችግር ያለባቸው ዩኒቨርሲቲዎች አሁን ወደ ስራ እየገቡ ነው። እነሱ ናቸው እንጂ የያዙን አጥርተን ለመውጣት በጣም ዝግጁ ነን። በዚህ አመት ወደ አራት የሚሆኑት ላይ እርምጃ ተወስዷል። ባለፈው በርከት ያሉ ናቸው። እነሱንም ከስራ የማሰናበት ከዛም የማሳወቅ ስራ ሰርተናል። ይሄ ተረጋግጦ የመጣው እንትን ድጋሚም እንዳይሰራ አሁን እኛን ከጨረስን በኋላ ሰራተኛው ከተቋም ተቋም ስለሚሄድ ሙሉ ከተጠናቀቀ በኋላ ድጋሚ እንዳይሰራም ማለት ነው። ይሄ እንደ መልእክትም አሁን እኛ ጋር ያለ ሰራተኛ ትምህርቱ ተጣርቶ ትክክለኛ መሆኑ ከተረጋገጠ አሁን ሌላ ቦታ ይሄዳል። ሌላ ቦታ ሲሄድ ደግሞ እንደገና ያ ተቋም ማረጋገጫ ይጠይቃል ማለት ነው። ይሄንን እንትን ለማለት በሰራተኞች ፋይል እንዲታሰር፣ ሰራተኛው ሲሄድ የሌላ ተቋም እዛ ጋር መረጃ የምንጠይቀውንም አካል እንትን እንዳይፈጥር ያንንም ለማስቀረት ለመስራት እንግዲህ ጀምረናል። የትምህርት ማስረጃ አይጠይቁ አሉ። አሁን ጽዳት አለ፣ ጥበቃዎች ላይ በጣም በአነስተኛ እንትን የትምህርት ደረጃ የሚጠይቁ ከነሱ በስተቀር በተለይ level ጀምሮ እስከ ሁለተኛ ዲግሪ ያላቸው እንትኖች የብቃት ማረጋገጫ COC ንም ጨምሮ የማጣራት ስራ እየሰራን ነው። ምናልባት የጸጥታ ችግር ሰሜኑ ክፍል ካልሆነ በስተቀር ሌላውን በዚህ እናጠናቅቃለን ብለን በዚህ አመት እንጨርሳለን።
ከሙስናና ብልሹ አሰራር ጋር በተገናኘ የመንግስት ሰራተኞች ማህበራዊ ዋስትና አስተዳደር እያከናወነ ያለውን ስራ በማስመልከት መረጃ ሰጥተናችኋል። በአስተዳደር መስሪያ ቤቱ አሰራርና ሂደት ላይ ጥያቄ ወይም ተጨማሪ ማብራሪያ ከፈለጋችሁ ደግሞ በነጻ የስልክ መስመር 888 ወይም ደግሞ 0111 23 27 12 በቀጥታ ስልክ መስመር ደውላችሁ ተጨማሪ መረጃዎችን ማግኘት ትችላላችሁ። ከኛ ጋር ስለነበራችሁ ጊዜ ግን ምስጋናችን ከልብ ነው። ሳምንት በሌላ ርዕሰ ጉዳይ እንገናኛለን። እስከዛው ግን መልካሙን ሁሉ ተመኘን።